ቅዳሜ ከሄድኩ በኋላ ተጫወት። ስንጫወት ባለቤቱም ነበረች። በጣም ጥሩ ነው። እንዲያውም ወንበር ላይ ቁጭ ብሎ ነው ያናገረኝ። ለብዙ ሰው የሚሰራ፣ በቃ እንደዚህ አድርጉ፣ እንደዚህ ይሁን። ስቱዲዮ ላይ አንድ ዘፋኝ ከመጣ የሆነ ነገር ሳይጨምር፣ ዳዊት ቅመም ሳይጨምር አይሰጥም። መድረክ ናፍቆኛል ዳዊት ይለኝ ነበር እኮ። በቃ መድረክ መድረክ እንዴት እንደናፈቀኝ እያለ ነው ያለፈው። ይሄ jumper የሚደረግ አለ መሰለኝ በሕክምና፣ በሱ እያስነሱት እያለ ነው post የተደረገው። ግን ገና ነበረ፣ ዶክተሩም ደህና ነው በቃ ተሽሎታል እያለን ነበረ። አዎ እንደሚናፈሰው ይናፈሳል። እኔም ራሴ አሁን ልጠረጥር እችላለሁ። ለምን ብትይ በዛ ሰዓት ላይ አግኝቸው በዚህ እንትን ላይ ያየሁት ልጅ ከ2 ሰዓት በኋላ እንትን ሲሆንብኝ ያስጠረጥራል። ሚስቱ ጎበዝ ናት። የእሱን ራዕይ እንደምታስኬድ ባለሙሉ ተስፋ ነኝ። ምንም አልጠራጠርም።
ሰላም ሰላም፣ ውድ የኢትዮ ኢንፎ ቤተሰቦች፣ በያላችሁበት ሰላም፣ ጤና፣ ፍቅር፣ ደስታ እንመኝላችኋለን። ዛሬም እንደተለመደው ከስቱዲዮ ውጪ በተለይ ደግሞ ሰሞኑን በኢትዮጵያ ባህል ሙዚቃ እንዲሁም ደግሞ በትግረኛ ሙዚቃ አጨፋፈሩ የምናውቀው ድምፃዊ ዳዊት ነጋ ካረፈ እንግዲህ ወደ ሁለተኛ ሳምንት ተቆጥረዋል። ከእሱ ጋር በተያያዘ የቅርብ ወዳጆቹ፣ የሙያ አጋሮቹ ምን ይላሉ የሚለውን ለመጠየቅ ከአርቲስት የሙዚቃ ሰው ዳዊት ወርቁ ወይም ደግሞ ማንቲለ ጋር ቆይታ ልናደርግ ከስቱዲዮ ውጭ ተገናኝተናል። በያላችሁበት አብራችሁ እንድትቆዩ እንጋብዛለን። አዳዲስ ሀሳቦች እናነሳለን። በተለይ ደግሞ ድምፃዊ ዳዊት ነጋ በመጨረሻዎቹ ሰዓታት የነበረበት ስሜት ምን ይመስል ነበር፣ ከስራው ጋር ተያይዞ በህይወቱ ከጓደኞቹ ጋር የነበረው ነገር በሚሉ ሀሳቦች ላይ ቆይታ እናደርጋለን። ለቤተሰቦቹ ለአድናቂዎቹ መጽናናትን እየተመኘን፣ ማንቲላ ፈቃደኛ ሆነ ከኢትዮ ኢንፎ ቤተሰቦች ጋር ለቃለ ምልልስ ስለተባበርክን ከልብ አመሰግናለሁ። እግዚአብሔር ያጽናችሁ።
አሜን።
እየበረታችሁ ነው? እንዴት ናችሁ?
አዎ እየበረታን ነው። ያው ምንም ማድረግ ስለማንችል ያለውን ነገር ያው እየቻልነው እንኖራለን ማለት ነው። ይሄ መጥፎ አጋጣሚ ነው፣ ለማንም አይድረስ ነው የምንለው።
ማንቲላ፣ በተለይ ደግሞ እስከ መጨረሻዎቹ ሰዓታት በስራ አጋጣሚ አብራችሁ የመሆን እድሉ ነበርና እንደው ድምፃዊ ዳዊት ነጋ መጨረሻው አካባቢ የስራ ስሜቱ ምን ይመስል ነበር? በምን አይነት ሁኔታዎች ውስጥ ሆኖ ነበረ ስራዎችን ሲሰራ የነበረው? በተለይ ደግሞ ቅዳሜ ዕለት ከማለፉ ከአንድ ቀን በፊት የሙዚቃ ስራም እንደነበረው እናውቃለን እና የመጨረሻዎቹ ሰዓታት በተለይ ስራ አካባቢ የነበረው መንፈስ ምን ይመስል ነበር?
አዎ ዳዊት ከማለፉ በፊት በጣም ይጓጓ ነበር ለመድረክ። መድረክ ናፈቀኝ የሚል ሰው ነበረ። መድረክ ናፈቀኝ እያለ እንደ አጋጣሚ anniversary ነበረ የወጋገን፣ ቅዳሜ ዕለት ነበረ። እንደ አጋጣሚ እሱ ሐሙስ ነው፣ ሐሙስ or ሮብ ተገናኝተን ነበር እና ሮብ ተገናኝተን አይ ትንሽ አሞኛል ምናምን ብሎኝ ከዛ በኋላ ያው ሮብ አለፈ፣ ሐሙስ ሆነ፣ አርብ፣ ቅዳሜ ዕለት እኔ የሆነ ስለሚፈልገኝ ስለነበረ ቅዳሜ ዕለት ደወልኩለት። ሆስፒታል ገብቻለሁ አለኝ። እኔ ጠዋት ነው የደወልኩለት። ወዲያው እንደደወልኩለት ሆስፒታል ነኝ ሲለኝ የት ነው ያለኸው ስለው አዲስ ህይወት ነኝ ያለሁት አለኝ። እንዴ እስከዚህም ድረስ አልመሰለኝም ነበር። ሄድኩ ቅዳሜ።
ከዛ በፊት ያመው ነበር?
አይ ሙሉ ጤነኛ ነው ዳዊት፣ ሙሉ ጤነኛ ነው። ምንም አመመኝ እንኳን የሚለው ነገር የለም። ሰምቼለት አላቅም። እኔ ጋር በተገናኘ ሰዓት ሰምቼለት አላቅም። ቅዳሜ ከሄድኩ በኋላ ተጫወት። ስንጫወት ባለቤቱም ነበረች። በጣም ጥሩ ነው። እንዲያውም ወንበር ላይ ቁጭ ብሎ ነው ያናገረኝ። Infusion ተተክሎበት ወንበር ላይ ቁጭ ብሎ አናገረኝ። በቃ ደህና እንደሆነ፣ pneumonia በሽታ ነው የታመምኩት አለኝ። በዛው ሰዓት ላይ መድኃኒትም ለመውሰድ ስኳርም ነበረ። ስኳሩን balance ለማድረግ እኔ ስደርስ ግን ጥሩ ሰዓት ላይ ነው ያገኘሁት። ከዛ ተጫወትን፣ ትንሽ ተጫውተን እንግዲህ አለኝ ዛሬ ማታ ፕሮግራም ነበረኝ። ፕሮግራም ስላለኝ ፕሮግራሙን እንድትሸፍንልኝ እፈልጋለሁ።
Okay፣ እኔ ነኝ መሄድ አለብኝ አልኩት። አይ ሙዚቀኞቹም አሉ፣ የእሱ ሙዚቀኞች አሉ፣ ጎበዞች ሙዚቀኞች ነበሩት። ያው ቅዳሜ እስከ 5 ሰዓት እዛ እየሰራው እያለሁም በመሀል በመሀል ላይ ይደውልልኝ ነበር። በመሀል እንዴት ሆነ እንዴት ሆነ እያለ ይደውልልኝ ነበር። ጥሩ ነው። ከዛ ሳምሶም አድቨርታይዝ ነው መሰለኝ ፕሮግራሙ ይዞት የነበረ፣ ወደ ሳምሶም ይደውልለታል። በጣም አሪፍ፣ በአሪፍ ሁኔታ ነው የተሰራው። ሂልተን ነበረ ሙሉ ሌሊት እና እንዲያውም ዘፈኔ እኔ ስዘፍን እያሰሙት ነበረ። ከዛ ስራ ከጨረስን በኋላ እስከ 7 ሰዓት ላይም ያ ዘፈን የነገሩት እኔ የምዘፍናቸው ያውቀዋል፣ ያንጎራጉርልኝ ነበረ።
የራሱን ሙዚቃ?
አይደለም።
ያንተን?
አዎ፣ እኔ ባህላዊ የምዘፍነው ዘፈን ነበረ። እሱን በደንብ አድርጎ ያንጎራጉረልኝ ነበረ። ከዛ በኋላ መሸ፣ ተኛው። ወደ 5 ሰዓት ላይ ደወለልኝ። በጣም አንድ በሽታ ነው የነቀልክልኝ አለኝ። እንዴት አልኩት። ያው ይሄ ስራ እንትን ጉጉትም ነበረው ለመስራትም፣ በዚህ ላይ ስራ ስለነበረው የያዘው እሱ ስራ ስለነበረ አለመስራቱ እዛም አለመገኘቱ በመታመሙ በጣም ጫና ተፈጥሮበት ነበር በራሱ። በጣም ዳዊት እንትን ነው፣ እንዴት ልበልሽ፣ ምን መግለጫ የሌለው አርቲስት ነው by the way።
ከምን አንጻር?
ከትግርኛ ባህል፣ ከስራ፣ ከሰው ጋር መገናኘት ያለው በጣም ጎበዝ ነው። ከዛ ያው ወደ 12 ተኩል ላይ ይደውልልኛል። ማታ 12 ተኩል ይደውልልኝና እኔ ቤቴ ነበርኩ። እንዴት ነህ? ኧረ በጣም ደህና ነኝ አለኝ። በጣም ደህና ነኝ ሲለኝ አሁንም ዘፈን ነው የሚዘፍንልኝ አለ። በጣም አሪፍ እንትን ድምፅ ነው የነበረው። ምንም በቃ እንደ እኔ እንጃ እንደዚህ ማጣውም አልመሰለኝም ነበር። ያው ወደ 2 ተኩል ላይ ሲሆን ሰው ይደውልልኛል፣ አንድ ይደውልልኛል። እኔ አላመንኩም። ሲሄድ እዛ ገና post የተደረገው እንዲያውም ይሄ jumper የሚደረግ አለ መሰለኝ በሕክምና፣ በሱ እያስነሱት እያለ ነው post የተደረገው። ግን ገና ነበረ፣ ዶክተሩም ደህና ነው በቃ ተሽሎታል እያለን ነበረ። ከዛ በኋላ ነው ህይወቱ አለፈ ሲሉን ይሄ ይመስላል።
እስከ መጨረሻው ሰዓት እንግዲህ በተለይ ደግሞ ከሙያ አጋሮች ውስጥ አብረው አንተ ነበርክና በተለይ ደግሞ ከስራ ጋር በተያያዘ የነበረው ስሜት ምን ይመስል ነበረ? አዳዲስ ስራዎች እየሰራችሁ እንደነበረ አውቃለሁ። በስቱዲዮ ደረጃ በምን አይነት ስሜት ውስጥ ሆኖ ነበር? ስቱዲዮ ውስጥ የነበረው ቆይታ የነበረው ስሜት ውስጥ ምን ይመስል ነበር? በተለይ ደግሞ ስቱዲዮ አካባቢ።
እንዳልኩሽ ነው፣ ዳዊት ከቤቱ ይልቅ ሁሉም ቦታ ስቱዲዮ ነው የሚሄደው። በቃ መዋያው ስቱዲዮ ነው። የሚያፈልቀው ነገር ስላለው በቃ ከስቱዲዮ ውጭ መቀመጥ አይፈልግም፣ አይችልምም። በቃ የራሱ ዘፈን ላይ ያለው ዳዊት እና ምን ልበልሽ ጥሩ ጥሩ ዜማዎች ነው የሚያመጣው። የዛሬ 2 ዓመት እንደዚሁ እኔ አንድ ስራ ለመስራት ያለው talent ኡን ለመንገር ፈልጌ ነው። የሰርግ ዘፈን ነበረኝና እሱን ስሰራ ቀጥታ ድምፅ እየገባው እያለሁ አቁሞ ነው መጥቶ እኔ ጋር የገባው። Choir የሰራት ዘፈን አለች። አይሳሳም፣ ለብዙ ሰው የሚሰራ በቃ እንደዚህ አድርጉ፣ እንደዚህ ይሁን። ስቱዲዮ ላይ አንድ ዘፋኝ ከመጣ የሆነ ነገር ሳይጨምር ዳዊት ቅመም ሳይጨምር አይሰጥም። ሁኔታው ምንም መታመም የህመም በሽታ የበሽታ ፊት እንኳን የለውም ነበር።
እስከ መጨረሻው ሰዓት
እስከ መጨረሻው ሰዓት እኔ እስከ እሁድ 12 ተኩል ላይ የህመም እንትን የለውም፣ አላየሁበትም። በደንብ ያወራል፣ በደንብ እየዘፈነልኝ በቃ እንደ በፊቱ የማገኘው የነበረ ነበር ዳዊት ለኔ።
ማንቲላ እንግዲህ በማህበራዊ ድረገጽም እንደሚታየው በተለይ ከአሟሟቱ ጋር በተያያዘ ለብዙዎች ጥያቄ ሆኖባቸዋል።
ምናልባት እንደ ባለሙያ፣ እንደ ቅርብ ሰው እዚህ ላይ ሀሳብ ሰጥተህ ብናልፍ መልካም ነው ብዬ አስባለሁ። ምክንያቱም ሰው እንደፈለገ ነው እየተረጎመ ያለው። ወደ ፖለቲካዊ ይዘትም የሄደበት አጋጣሚ አለ። እንደዚህ አይነት ነገሮች ያው ለቤተሰቡም ረባሽ ነው፣ እንደ ሀገርም የሙዚቃውንም ማህበረሰብ አድናቂዎቹንም የሚረብሽ ስሜት አለው ብዙዎች ላይ እንዳየ ነው። እና ምንድን ነው ያንተ ሀሳብ እዚህ ላይ?
አዎ፣ ምን አለ መሰለሽ፣ በዛን ሰዓት ላይ ወደ 3 ሰዓት ላይ ማታ እንትን አድርገናል። ወደ እንትን ይመረመርልን ተብለናል። የዚህ አገር ምርመራ እንጃ እኔ አላውቀውም። ለወር ነው መሰለኝ ቀጠሮ። አዎ፣ እንደሚናፈሰው ይናፈሳል። እኔም ራሴ አሁን ልጠረጥር እችላለሁ። ለምን ብትይ በዛ ሰዓት ላይ አግኝቸው በዚህ እንትን ላይ ያየሁት ልጅ ከ2 ሰዓት በኋላ እንትን ሲሆንብኝ ያስጠረጥራል። ፖለቲካ ያልሽውን ነገር እኔ አልቀበለውም፣ በቃ አልቀበለውም። Maybe የሕክምና ስህተት ከሆነ ይሄ ሊያስማማን ይችላል። ይሄ የሚናፈሰው ብዙ ነገር እሰማለሁ። አንዳንድ ጊዜ ሰው እያለ እንትን ካላልከው በስተቀር ካለፈ በኋላ ብዙ ነገር ነው የሚወራው። ገብቶሻል አይደለ? ዳዊት እኔ እንጃ እሁድ 12 ተኩል ላይ ሳገኘው እና በዛው ሳምንት ከዛ ሳምንት በፊት ያገኘሁት ዳዊት አንድ ነበረ ለኔ። Even ኧረ ዳዊት ልዝጋው ስልኬን ብሎ ነው የዘጋው ስልኩን 12 ተኩል ላይ። በጣም ትልቅ ነገር ሸክም አቅለህልኛል። እኔ በጣም አንዱን በሽታዬን ነቅለህልኛል። አሁን ስልኬን ባጠፋው ሳለኝ፣ አዎ የሚበጠብጥህ ከሆነ ብዙ ሰው ሊጠይቅህ ይችላል። ዳዊት አጥፋው፣ እረፍት ብታደርግ ይሻላል። ደግሞ ያው እረፍት ብታደርግ ነው እንጂ ስልክ ይረብሻል ራሱ። ሰው ሲሄድ ነው ጥሩ እንጂ በስልክ ይረበሻል ልጁ። ግን ጥሩ ነበረ። ይሄ ነው የዳዊት።
ከዳዊት ሙዚቃዎች በጣም የምትወደው ሙዚቃ የትኛውን ነው?
ባባ ይለን።
እስቲ ትንሽ በልልን።
ተይ።
ያው በእርግጥ ያው ዴቭን ለማስታወስ ነው በነገራችን ላይ እንጂ ሀዘን ላይ ሆኖ ሙዚቃ በልልኝ ማለት ሳይሆን።
እለፊ።
ይለፍ። እሺ አልፋለሁ።
የዳዊት ይሄን አልልም። ለአጋጣሚ ባባ ይለን እወደዋለሁ። ዘአመና በጣም የዳዊት እኔ የምጠላው እንትን ድምፁ ያሳምረዋል፣ ሌላ እንኳን ቢሆን ማለት ነው። ኦሮምኛ እንደዘፈነ ታውቃላችሁ። ኦሮምኛ፣ አማርኛ ገና እያለ ማለት ነው። ገና ዘአመና ከወጣ በኋላ ነው። ዳዊት ኢትዮጵያዊ ነው። By the way ይሄ እንደዚህ ነህ እንደዚህ ነህ እንደዚህ ነህ የምትለው ሰው አይደለም። ከሁሉም ጋር ፍቅር፣ ከሁሉም ጋር ትልቅ እንደ ትልቅ ትንሽ ከሆነ በቃ level አድርጎ አንድ አድርጎ ነው የሚያየው ሰው።
ምናልባት ተጽዕኖዎች ነበሩበት ብለህ ታስባለህ? በተለይ መጨረሻዎቹ አካባቢ ከማንነቱ ጋር በተያያዘ።
አው ምን ተጽዕኖ ምን መሰለሽ፣ ዳዊት በቃ ከዘፈን መለየት የማይችል ሰው ነው። ዳዊት ከዘፈን አይለይም። ገና ድሮ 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 መቀሌ እያለ ከጓደኛው መስፍን ብርሃነ ጋር በጣም ጓደኛሞች ናቸው። ወደ ዒላላ ይሄዳሉ። ከዒላላ ሲመለሱ ወደ መቀሌ ወደ 4-5 ኪሎ ሜትር ይሆናል። በግራና በቀኝ እየሆኑ እየጮሁ ነው የሚመጡት እየዘፈኑ። እንኳን አሁን እኮ ቅድም ነግሬሻለሁ፣ መድረክ ናፍቆኛል ዳዊት ይለኝ ነበር እኮ። በቃ መድረክ መድረክ እንዴት እንደናፈቀኝ እያለ ነው ያለፈው።
በመንፈሳዊ ሕይወትም ጠንካራ ከሚባሉ የኪነ ጥበብ ባለሙያዎች ውስጥ ዳዊት አንዱ ነበር። ባለቤቱም ስትገልጽ የሻማ ምሽቱ ላይ ነበርና ባለቤቱም ስትገልጽ ሰምተናት ነበረ። ስለ መንፈሳዊ ሕይወቱ ምን የምትለን ነገር አለ? ምናልባት ከሱ የወረስከው ነገር አለ ከመንፈሳዊ ሕይወት ጋር በተያያዘ? ከዛም ጋር ተያይዞ ደግሞ ዘለሰኛም እንደሰራ እናውቃለን በትግረኛና ምን የምትለን ሀሳብ አለ ከመንፈሳዊ ሕይወቱ ጋር ተያይዞ?
ዳዊት በጣም ጠንካራ ነው። አይሸነፍም፣ ለችግር አይሸነፍም። በጣም ጠንካራ ነው። ያልሰራው ስራ የለም። የኔና የዳዊት ያመሳስለናል እድገታችን። Maybe የእሱ ሌላ እናቴ ስላለች እሆናለሁ የምበልጠው ማለት ነው። ዳዊት ያልሰራው ስራ የለም። ከእንቁላል ማዞር እስከ ሊስትሮ ያልሰራው ስራ አለ ብለሽ እስከ ሲጋራ ማዞር በጣም በጣም ግን ሽንፈት አይወድም። ለምንም ነገር ሽንፈት አይሰጥም ዳዊት። በጣም ጠንካራ ነው። የሆነ ነገር ካጋጠመው አይ ወደ መፍትሄው ነው የሚሄደው። በጣም endurance ያለው ልጅ ነው የነበረ። ምንም ማድረግ አይቻልም።
ማንቲለ፣ ዳዊትን በምን ታስታውሰዋለህ? የተለየ ገጠመኝ አላችሁ?
ብዙ ነው። ምንም ልበለው ዴቭ፣ የሚገርምሽ ነገር እኔ ጋር የሚመጣ ከሆነ ምግብ ለመብላት ነው የሚመጣው።
ባለሙያ ነህ?
የምግብ ባለሙያ አይደለሁም። የምግብ አበላል ግን ባለሙያ ነኝ። የምግብ አበላል ማለት ነው። አይ ዳዊት ጋር ሄጄ ጥሬ ስጋ መብላት ከፈለገ እኔ ጋር ነው የሚመጣው። ወይ ደነቀው ኪሮስ የሚባል አለ፣ እሱ ጋር ነው የሚሄደው። ምግብ መብላት ከሆነ ከዳዊትና ከደነቀው ጋር ነው የሚለው። እና አንድ ቀን በቃ ሊበላ ፈልጓል፣ ግን በልቷል። አይ እኔ ልበላ ነው አልኩት። የት ነው የምትበላው አለኝ። ስጋ ልበላ ነው ታገስ ጋር አልኩት። አይ ልሂድ ላባላህ አለኝ። ማለት አልበላም ብዙ ግን ካንተ ጋር ልሂድ አለኝ። በኋላ እኔ የኔ አበላል አይቶ እኔ ነኝ ያባላሁት እንጂ እሱ አይደለም ያባላል። እና እስከዚህ ድረስ ነው ዴቭ። Open ነው፣ ግልጽ ነው የሚያወራልሽ። ብዙ ብዙ ነገር አለ ስለ ዳዊት ብነግርሽ ማለት ነው።
የቅርብ ጓደኛ እንደመሆነ ከስራውም ጋር ተያይዞ ብዙ ጊዜ እንደማሳለፋችሁ ስለ ዳዊት ህብረተሰቡ የማያውቀው ቢታወቅ ብለህ የምታስበው ነገር አለ?
ህብረተሰቡ አያውቀውም አልልም እኔ፣ ያውቀዋል። በቃ ዳዊት ቢያውቀው በቃ ፍቅር ነው ዳዊት ባጭሩ። Share እየተዳደረግን ነው እንትን የምንለው። ዳዊት የሆነ ነገር አሁን አንቺ የሆነ ዜማ አንዲት ታመጫለሽ አለ፣ ቀጥሎ ራሱ ነው ቀጣጥሎ ቁጭ የሚያደርጋት። የራሱ የነበረ ዜማ ነው የሚሰጥሽ። ተሰጥኦ ነበረው እንጃ ሁሉም ሰው ያውቀዋል ያውቀዋል። ምንም እንትን ባህሪ የለውም እሱ።
አሁን ደግሞ ወደ ስራዎቹ እንምጣና ከስራዎቹ ጋር በተያያዘ ስቱዲዮ ውስጥ ያሉ ወደ ሁለት አልበሞች አሉ እየተባለ የሰማነው መረጃ አለ። ስለ አልበሞቹ ምን የምትለን ነገር አለ?
አሁን ምን አለ መሰለሽ፣ ዳዊት አንድ ስቱዲዮ ላይ ቁጭ አይልም። ዛሬ ደነቀው ጋር ካለ ነገ ቢንያም ሐዲሽ የሚባል ነበረ። በአሁኑ ሰዓት ወርቅነህ ጋር ይሄድ፣ አንዱን አንዱን ቦታ ነው የሚሄደው። የዳዊት ዘፈን ሁለት አልበም ባይበዛ ነው ባይበዛ ነው። ኑሮው እኮ አልኩሽ እኮ ከቤቱ ወጣ ስቱዲዮ ነው። አስቢው፣ ሁለት አልበም አይመስለኝም። ደግሞ እስኪ ጠያይቅና አሉ ስቱዲዮ ያላቸው ሰዎች ጠይቃቸውና እዛም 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 ብሎ ስለሚሰራ እስኪ ለሌላ ቀንም ከተገናኘን እናወራለን።
ሙዚቃዎቹ ለአድማጭ እንዲደርሱ ከህብረተሰቡ ምን ይጠበቃል ብለህ ታስባለህ? ሰሞኑን የጎፈንድሚም ተከፍቷልና ከዚህ ጋር በተያያዘ የምትሰጠን ሀሳብ ካለ?
አዎ፣ GoFundMe ተከፍቷል። GoFundMe ው የተከፈተው ውጭ ሀገርም ውጭ ሀገር መድረክ እየተሰራለት ነው። I think እነ አማኑኤል ማዕረዬ፣ ኤፍሬም አማረ፣ ሀብቶም አሜን የሚዘፍን ማለት ነው። እነ ሁሉም እነ ትርሓስ ታረቀኝ፣ ማህሌት፣ አስፋው ጀብጀብ ብዙዎቹ እንትን እያደረጉ ናቸው። ያው GoFundMe የራሳቸው ኮሚቴ አለ። ኮሚቴው የራሳቸው፣ እኔ የህዝብ ግንኙነት ነኝ። ያው ከሰው ጋር እንደዚህ እንደዚህ ያደርጋለሁ እንጂ እነሱ የያዙት አሉ። ሚስቱ ጎበዝ ናት። የእሱን ራዕይ እንደምታስኬድ ባለሙሉ ተስፋ ነኝ። ምንም አልጠራጠርም። በጣም ጎበዝ ናት። በጣም ጎበዝ ናት። ታካሂደዋለች ደግሞ ትግርኛን። ዳዊት እኮ ትግርኛን እኮ ወደ ዓለም ያስተዋወቀ ልጅ እኮ ነው። ይሄን እያየች እሷ ደግሞ የእሷም ብርታት ነው፣ by the way ከጎንህ ያለ ብርታት ነው ይሄ።
ምን አይነት ሚስት ነበረች? በተለይ ደግሞ እንደ ሙዚቀኛ ባለቤትነቷ።
በስመ አብ፣ አንዴ እናት ብላት ያንሳታል። በእውነት ነው የምነግርሽ። በቃ ዳዊትን የሚፈልገውን የምታደርግ ናት፣ የምታሟላ ናት። ይሄን ብዬ ልገልጻት እንጃ ቃላት ያጥረኛል።
እንደው ባጭሩ እናት ነች በሚለው።
እናት፣ ከእናት በላይ ምንም የለም።
ሙዚቀኛ ነች?
አይደለችም።
እመቤት ናት። አሁን ውስጧ የሚጎዳው ምን እንደሆነ ታውቂያለሽ? መጥፎ ሆኖላት አያውቅም ዳዊት። አንድ ቀን እንኳን ትጋጫለህ እኮ። በቃ ውስጧን የጎዳው ይሄን ነው። በቃ በብዙ ባልናገር ደስ ይለኛል።
የዳዊት ነጋ ባለቤት ወሰን በሻማ ምሽቱ ላይ ህብረተሰቡን ያመሰገነችበት ሁኔታ ነበር። ከዛ ጋር ተያይዞ ህብረተሰቡ ላደረገለት ነገር ዳዊት የጥሩነቱን የእጁን ነው ያገኘው ያለችበት አጋጣሚ ነበርና የእጁን ነው ያገኘችበት ያለችበት መንፈስ ምንድን ነው? ህብረተሰቡ በሰዓቱ የነበረውን ነገር፣ ቀብር ስነስርዓቱ ላይ የነበረው ሰው በሰላማዊ መንገድ ነው መጥቶ ቀብሮ ሄደው ሁሉ ነገር በሰላም መጠናቀቁን ምክንያት አድርጋ ህብረተሰቡንም አመስግና ነበርና በዚህ አጋጣሚ እኛም እናመሰግናታለን። እግዚአብሔርም ያጽናሽ ማለት እንፈልጋለን እንደ ኢትዮ ኢንፎ። በመጨረሻ ግን የቀረ መልእክት ካለ እድሉን ልስጥህ። ማስተላለፍ የምትፈልገው መልእክት ከዴቭ ጋር ተያይዞ እድሉን ሰጥተናል።
ዳዊት የእጁን ነው ያገኘው ያለችው አንዳንድ ጊዜ ምን ይሆናል መሰለሽ፣ እናንተም ጋር ነው የምመጣው። ገብቶሻል አይደለ? ዩቲዩበሮቹ ምን ያደርጋሉ መሰለሽ? አርእስት ይሰጣሉ። ጋዜጠኛ አርእስት ይሰጣል ጋዜጣው ለመሸጥ። ገብቶሻል አይደለ? ክፉ አይደለም ያወራችው፣ የእጁን ነው ያገኘው። እንዴት ነው ወደ ክፉ ነው የሚሄደው ይመስለኛል አይደለ? እሱ አይደለም። ዳዊት ምላሽ አገኘ። Feedback ኡ ጥሩ ስለነበረ ዳዊት ጥሩ አገኘ ለማለት ነው። ገብቶሻል አይደለ? አሁን ያቺ አርእስት ናት፣ ያቺ አርእስት ናት እሷ የተናገረችው። በዛ ሰዓት ላይ ነው የተነሳችው። አልተነሳችም ነበር። የሻማ ማብራቱን ነው የተነሳችው። ልጅቷ በድን ነበረች በእውነት። ያ ህዝብ ስታይ ግን እንትን ሆነች። ገብቶሻል አይደለ? አሁን ዳዊት አየሽ፣ ውስጧ ተጎድታለች ሴትየዋ። ወሰን ተጎድታለች። ክፉ ተናግሮ አያውቅ፣ መጥፎ ተናግሮ አያውቅ። ይሄ ነው የጎዳት ወሰንን። አንድ ቀን ሄዳችሁ እግዚአብሔር ያጽናሽ በሏት። ሌላ ምንም የሚጨምረው ነገር የለኝም። ከዛ በኋላ ከሻማው በነገታው እግዚአብሔር ያክብራቸው አርቲስት፣ የአማርኛ አርቲስቶች እግዚአብሔር ያክብረው ማዲንጎ፣ እግዚአብሔር ያክብረው አረጋኸኝ ወራሽ፣ አቻሬ በዛን ሰዓት ላይ መጥተው በጣም አመስግና እግዚአብሔር ያክብርልኝ፣ ክፉ አያጋጥማችሁ ብላ አማርኛ ዘፋኞቹም ሁሉም መጥተው ነበር። ሁሉም ይሄ እነዚህ እነዚህ እንላቸው አልችልም። በአቻሬ አስተባባሪነት ማለት ነው።
እነ ጎሳዬም ነበሩ፣ ሮፍናን ነበር፣
አዎ፣ ማዲንጎ፣ ሁሉም ሁሉም ነበሩ። ሁሉም።
እነ ፍቅር አዲሱላ ነበሩ፣ እነ ሚኪ ቀብሩ ላይ፣
ያልነበረ ያልነበረ ጠይቅኝ። አብነት እኔ ከዚህ በፊት ጓደኞቼ ናቸው ያላገኘኋቸው እኮ ነው ያገኘኋቸው። ቴዲም ነበረ እኮ፣ ገብቶሻል አይደለ? ማን ማን ነው የቀረው እስኪ ንገሪኝ። እንዴ ስላሴ እኮ ሞልቶ ነበር እኮ፣ ሞልቶ ተተረፍርፎ ነበር እኮ የህዝብ መዓት ከትንሽ እስከ እንትን እስከ አሮጊት ምርኩዝ ይዘው የመጡ ነበር እኮ። ለሁሉም እኔም በራሴ በኩል እግዚአብሔር ያክብርልኝ እላለሁ፣ በጓደኛዬ ስም ማለት ነው። ብቻ ነፍሱን በገነት አመሰግናለሁ።
ድምፃዊ ማንቲለ በቅጽል ስም ነው ብዙዎች የሚያውቁህና በጣም ነው የማመሰግነው። እኔም ፈቃደኛ ሆነ በሀዘን ስሜት ውስጥ ሆነህም ያው ስለተባበርከን ከልብ ነው የማመሰግነው። ነፍሱ በሰላም ትረፍ። ለቤተሰቦቹ፣ ለወዳጅ ዘመዶቹ፣ በአጠቃላይ ለእናንተም ለቅርብ ጓደኞቹ መጽናናትን እንመኛለን።
አሜን። እናመሰግናለን። እኛም።
ከማንቲለ ጋር የነበረን ቆይታ ይሄን ይመስል ነበረ።
አዎ፣ ዳዊት በይው ደግሞ ዳዊት ማንቲለ ትይዋለሽ።
ዳዊት ማንቲለ።
አዎ፣ በትግርኛ ማንቲለ ጥንቸል ማለት ነው።
ምን ማለት ነው ግን? ለምንድን ነው ይህ ቅጽል ስም የተሰጠ?
አዎ፣ ስዘፍን ክራር ይዤ ስዘፍን እኔ እዘላለሁ። ጣራ ደርሼ ነው የምመለሰው እና በዛ ነው ማንቲለ ብሎ ያወጡልኝ። ጥንቸል ትዘላለች አይደለ? አዎ፣ ለዛ ነው።
አዎ፣ መጀመሪያ ላይ ልጠይቅህ እያሰብኩ ግን የዴቭ ሀሳብ አሸነፈንና ሙሉ ለሙሉ ወደ እሱ ሀሳብ ሄደን ነው።
ልክ ነሽ።
ስለዚህ በድጋሚ እንሰነባበታለን። አብረን ስለነበርክ ከልብ አመሰግናለሁ። በሀገር ውስጥ በመላው ዓለም ለምትገኙ የድምፃዊ ዳዊት ነጋ የሙዚቃ አድናቂዎች፣ ቤተሰቦች፣ ጓደኞች ፈጣሪ መጽናናቱን ይስጣችሁ። ለባለቤቱም በጣም መጽናናትን ይስጣት። አብራችሁን ስለነበራችሁ ከልብ እናመሰግናለን። ውድ የኢትዮ ኢንፎ ቤተሰቦች በያላችሁበት ሰላም፣ ጤና፣ ፍቅር እንመኝላችኋለን። በያላችሁበት ሰላም።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።